ይኸውልህ ያልገባህ ነገር እነሱ እዛ የሚሄዱት የእሷን ተልእኮ ለመፈጸም ነው።
ምን አይነት ተልእኮ?
አሁን እና አብርሽ ጋር ነው አይደል የሄዱት እነሱ። ለምን ነው የምትዋሽ? ይሄ እኔ ነኝ። ይሄ እኔ ነው። ይሄ እኔ ነው። እዩ በደንብ።
እኔ አይደለሁም ይሄንን።
ይሄ አንቺ ራስሽ ሌላ ሳሮን አለ።
ሳሮን profile ኡ ነው።
ቁጥሩንም ማየት ትችያለሽ። ይሄ አንቺ ነው።
እኔ አሁን በዚህ ስልክ አይደል ደውዬ የጠራሁሽ? አንቺ ቴሌግራም account አትጠቀሚም? ማን እና አንቺ የምትጠቀሚ ከሆነ የቴሌግራም account ያንቺ ነው። እንደዚህ አይነት ሽምጥጥ ያለው ውሸት እንዴት ትዋሻለሽ? አሁንም እንደገና ድጋሚ ሌላ ውሸት ልትዋሺ ነው እንዴ?
እዩ ለጭቅጭቅ ነው የጠራኝ። እሺ
ለጭቅጭቅ ሳይሆን እውነታ ይውጣ ነው የምልሽ። ከዚህ በኋላ ደግሞ ልሞት ነው። ከዚህ በኋላ ልታስገድኝ ነው። ፍላጎትሽ ምንድን ነው? ከዚህ በኋላ ያለው ፍላጎትሽ ምንድን ነው? ንገሪኝ በግልጽ። ራሴን ለመጠበቅ ነው። እኔ ከማን አንቺ ከምትፈልጊው ምናልባት በቀል ካለብሽ ወይ ደግሞ የሆነ በቀል የምትፈልጊው ነገር እኮ እሺ፣ የትም ካላወቅሽን ለምንድን ነው አሁን እኛን እንትን የምትይኝ?
የት አውቄያችሁ ነው እኔ በቀል የሚኖረኝ?
አውቄ ልንከባከባችሁ እንደዚህ ላደርጋችሁ እንትና ለመጠበቅ ነው እያልሽ የምትሸውጅን ወይ ደግሞ የምትጫወችብን ማን ስለሆንሽ ነው አንቺ? የትኛው CIA የትኛው እንትን ነሽ? ይሄ ሁሉ text እሺ፣ ይሄ ማን ነው የጻፈው? ሳሮን ክፈቱ አንዴ።
እኔ በምን አውቃለሁ?
እሺ፣ ይሄንን ለመረጃ ላሳይ ወይ ልላክላቸው ወይ አዲስ አበባ ላሉትም ልላክ ወይ አዲስ አበባ
በምን አውቃለሁ እኮ? እሺ ንገረኝ፣ እኔ በምን አውቃለሁ? ስለዚህ
እሺ
እያየሽ እኮ ነው ስልክ ቁጥርሽ እያለ screenshot ማነች ታዲያ? ይቺ
የማን ነው?
የኔ ስልክ ነው ግን አላውቅም። እሺ በቃ እዩ፣ እኔ አላውቅም።
እንዴት ነው የማታውቂው? በዚህ ያክል emotional ሆን የምትሆንበት ነገር እኔ አልገባኝም። እዮባ እሺ አንዴ እሺ ስማኝ፣ እሺ አንዴ ስማኝ፣ መስማት ትችላለህ አይደለ? እዮባ እኔ አንተ ለኔ ይሄንን ነገር መረጃ አለኝ እንደዚህ አለኝ፣ ሳሮን የሆነ የተደበቀ አጀንዳ አላት፣ አዲስ አበባ የላከቻቸው እሷ ናት አውቃ ነው ምናምን ነገር ነው እያልከኝ ያለው።
አዎ በደንብ።
እሺ ስለዚህ የተደበቀ አጀንዳ ቢኖራት እኛን ምን የማድረግ እኛን ለማጋደል እኛን ለማጫረስ ወይስ ምንድን ነው?
እናንተን ሙሉ በሙሉ ለማለያየት ነው። እዩና ሳሮን እንኳን አሁን አዲስ አበባ የሄዱበት ሌላ ምክንያት አለ። ማትረዳኝ ለምንድን ነው? እሷ የላከቻቸው ሆን ብላ ነው።
ሴት treat አድርጌ ወንድ ብትሆኝ ኖሮ እኔና አንቺ እዚች ጋር ማለት ይለይልን ነበረ። ገብቶሻል?
ለማን ጥሩ እያደረግክ ለማን መጥፎ እየሆነ እንዳለ አንድ ቀን ተፈቷል
ነው። የመቅዲ ልጅ አይደለም፣ የአብርሃም ልጅ አይደለም። እሷ ሆን ብላ ይሄንን ነገር እንትን እያለች ያለች ሰው ነች። ሆን ብላ ነው የምታመሳጥር ይሄን ነገር። ለምሮ ማትረዳኝ ዞሮ አንተ ጋር ከሚደርስ እኔ ልድረስልህ።
ፍላጎት ምንድን ነው? አሁን አንተ እኔን ከእንደዚህ አይነት ነገር ውስጥ ማውጣት እኔን ማዳን ነው ወይስ የአንተ ፍላጎት ምንድን ነው?
አንተ እንድትድን ነው የምፈልገው። እዩ እኔን እመነኝ፣ እኔን ብታምነኝ ነው ለአንተ ዋጋ ያለው። ለምንድን ነው እኔን ማትሰማኝ? ቆይ
ይኸውልህ ስማኝ፣ ይኸውልህ ከጓደኛ የሚበልጥ ነገር የለም አይደለ? ጓደኞቼ በዚህ ልክ እንትን የሚሉበት ነገር
እመነኝ፣ እኔን እዩ፣ እኔን እመነኝ። ልጅቷ የራሷ የሆነ አጀንዳ አላት። ለምንድን ነው እኔን የማትረዳኝ?
ምን አይነት አጀንዳ ሊኖራት ይችላል?
እኔ ነኝ አሁን በዚህ ሰዓት በደንብ ነው ማውቀው እየሰራች ያለችው ነገር በደንብ ነው ማውቃት። ልጅቷ የራሷ የሆነ ነገር ስላላት ነው እናንተን ለማለያየት እየሞከረች ያለችው። ለምረው
እኛ እኮ ብንለያይ አንለያይም እዮባ፣ ብንለያይ አንለያይም።
እዩ እናንተ እንደዛ ናችሁ።
አንዴ ተረጋጋና የለም እኔ የምጠይቀን ጥያቄዎች አንተ በስነ ስርዓት ከመለስክልኝ በአንደኛም ወይ ሰድባህ ወይ ደግሞ የሆነ ነገር አድርጋ ከሆነ እሺ። ግን በዚህ ያክል emotional ሆን የምትሆንበት ነገር እኔ አልገባኝም እዮባ። እሺ አንዴ እሺ ስማኝ፣ እሺ አንዴ ስማኝ፣ መስማት ትችላለህ አይደለም እዮባ? እኔ አንተ ለኔ ይሄንን ነገር መረጃ አለኝ እንደዚህ አለኝ፣ ሳሮን የሆነ የተደበቀ አጀንዳ አላት፣ አዲስ አበባ የላከቻቸው እሷ ናት አውቃ ነው ምናምን ነገር ነው እያልከኝ ያለው።
አዎ በደንብ።
እሺ ስለዚህ የተደበቀ አጀንዳ ቢኖራት እኛን ምን የማድረግ እኛን ለማጋደል እኛን ለማጫረስ ወይስ ምንድን ነው?
እናንተን ሙሉ በሙሉ ለማለያየት ነው። እዩና ሳሮን እንኳን አሁን አዲስ አበባ የሄዱበት ሌላ ምክንያት አለ። ማትረዳኝ ለምንድን ነው? እሷ የላከቻቸው ሆን ብላ ነው። እዩ ሆን ብላ ነው የላከቻቸው።
እኔ እኮ ይኸውልህ፣ እሺ ሁሉን ነገር ስማ። እኔ እኮ በጣም እኮ እሷ የሳሮንን እኮ እንትን እኮ ውሸት እኮ ሳላውቅ ቀርቼ አይደለም እዮባዬ፣ የሳሮንን ውሸት ሳይገባኝ ቀርቶ አይደለም። ምን ብላለች መጀመሪያ እሷ ሳምሪ አርግዛለች ብላለች። ታውቃለህ አይደለ?
አውቃለሁ።
እሱ እንዳለ ሆኖ አሁንም ደግሞ የተለያዩ ነገሮችን እያወጣች እያወራች እንደሆነ አውቃለሁ። ግን አንተ በዚህ ያክል እሷ እንትን ገብታ አዲስ አበባ ሄዳ ወይ ደግሞ አዲስ አበባ ሄዳ እነሱን እና አዲስ አበባ እንዲሄዱ አድርጋ እነሱን ልታጫርስ ወይስ ምን ቢኖር ነው አንተ?
አዩ ይኸውልህ ያልተረዳኸኝ ነገር ሁለቱንም ጎትጉታ ጎትጉታ እዛ እንዲሄዱ ያደረገችበት ምክንያት ራሱ የራሷ ምክንያት አጀንዳ ስላላት ነው። ዞሮ ዞሮ ይሄ ነገር ደግሞ አንተ ጋር ነው የሚደርሰው። ለምን እኔን አትረዳኝም? እኔ የራሴ የሆነ ፋይል ስላለኝ ነው ላሳየህ እችላለሁ።
እሺ ፋይሉን አሁን ለምሳሌ ፋይሉ ከፋይል መኖር አለመኖር ፋይል በዚህ ሰዓት fake እየተሰራ ነው። አብዛኛው ሰው የሆነ የሆነ ነገር አድርጎ እያመጣ እያሰራ ነው። ግን ከዛ በፊት እኔ ማረጋገጥ የምፈልጋቸው ነገሮች አሉ። አንደኛ ነገር ይቺ ልጅ ምንድነው ተልእኮዋ? ከማን ጋር ነው ያላት ግንኙነት? ገባ? እኔ አሁን ለምሳሌ አላቃትም፣ እውነት ለመናገር ከዚህ በፊት አላቃትም። መጣች፣ ኢዩኤል እንዲጎዳብኝ አልፈልግም፣ እንደዚህ እንደዚህ ያለች የሆነ ነገር እንትን ምንድነው ሳምሪ አርግዛለች እንደዚህ የሆነ ነገር እያለች የማይሆን ነገር አወራች።
ይሄ የራሷ ሴራ ነው፣ ሆን ብላ እዩ አንተን ለመንካት ነው።
እሺ የምታውቀው ነገር
ተረዳ። እኔ ሳሮንን ከዚህም በፊት አውቃታለሁ። የማትሆን ልጅ ነች። በቃ የራሷን ነገር ለማስተካከል ስትፈልግ ብዙ ነገር ውስጥ ትገባለች ሆን ብላ ነው።
እኮ በምን በምን ይሄንን ነገር በምን ሁኔታ እንትን ልትል ትችላለች? እሷ ምን አድርጋ የሆነ አላ የሆነ ፍላጎቷ ምን እንደሆነ ታውቀዋለህ ወይ ነው?
አዎ ፍላጎቷ አንተና እዩን አንተና ሳምሪን አለያይታ እሷና ዩኤልን ማገናኘት ነው የእሷ ፍላጎት። አንደኛ
ያንን ካገናኘች በኋላስ እኔን ማለያየቱ ለምን አስፈለገ? ገባ? እኔ አሁን እዚች ጋር አንተም ሰው እኔ አሁን ከፈለኩኝ ቤቷ ሄጄ የሆነ ጠርቼ ማውራት እችላለሁ። ገብቶሃል?
እንጥራት።
እኔ ጠርቼ ማውራት እችላለሁኝ፣ ግን በዝም ብዬ እኔ ከመሬት ተነስቼ ግንፍል ብዬ ሄጄ ከሰው ጋር አምቧጓሮ መፈጠር ሰው አይደለሁም። By nature ም ግን የሆነ evidence ሊኖረኝ ይገባል። ያንን evidence ደግሞ ከማወቄ በፊት ወይ ደግሞ እኔ ከአንተ የምፈልገው መረጃ እንትን ከማለቴ በፊት ከአንተ የምፈልጋቸው ነገሮች አሉ። ገባ? አሁን ለምሳሌ እሷ አዲስ አበባ ሁለቱ እንዲሄዱ የፈለገችበት ምክንያት ምንድን ነው? ሌላ የተለየ አሁን ለምሳሌ እኔና ሳምሪን ወይ ደግሞ የኔና የሳምሪን ጓደኝነት ለማሻከር እዩና እንትና እዛ ሄደው እንዲኖሩ ለማድረግ ፍላጎት ነው ወይንስ ደግሞ እዛ ሄደው በእሷ አማካኝነት የሆነ ተልእኮ እንዲፈጽሙላት ፈልገው ነው? የሆነ ተልእኮ
በቃ ይኸውልህ ያልገባህ ነገር እነሱ እዛ የሚሄዱት የእሷን ተልእኮ ለመፈጸም ነው።
ምን አይነት ተልእኮ?
አሁን እና አብርሽ ጋር ነው አይደል የሄዱት እነሱ የእሷን ተልእኮ ለመፈጸም ነው። ያንተን እንትና ያንተን አጨልማ እነሱን አንድ ላይ ለማድረግ ነው።
እሺ አለያይታ እሺ አንድ ላይ ሁኑ። ከዛም በኋላ እዛ ሄደው እነሱ ምን ያደርጋሉ? አሁን አብርሽን እናግዛለን፣ አብርሽን የሆነ ነገር እናደርጋለን ነው ብሎ ሲሉ የነበሩት አይደለ? ስለዚህ እዛ ከገቡ በኋላ ምን ያደርጋሉ? ገባ
ዳምጠኝ። እሷ መቅዲ ልጅ አላት ብላ አይን በአይን የዋሸች ሰው ነች፣ የሸመጠጠች ሰው ነች። እሷ እነሱን የላከቻቸው ሰው ሊጠቀምባቸው ነው። የእሷን እንትን ለማራመድ ሰው እንዲጠቀምባቸው ነው የላከቻቸው። እሷ እኮ በቃ በስርዓት ውሸታም ሰው ነች። የራሷን እንትን ካላስተካከለች ምንም ነገር ላይ ማትቀር ሰው ነች። እዩ ለምሮም አትረዳኝ
ማለት መቅዲ ምናምን ዋሽታለች እንዴ? እንደዛው የአብርሃም ልጅ ነው ምናምን ብላ ነበር
አይደል እንዴ? ውሸት ነው። የመቅዲ ልጅ አይደለም፣ የአብርሃም ልጅ አይደለም። እሷ ሆን ብላ ይሄንን ነገር እንትን እያለች ያለች ሰው ነች። ሆን ብላ ነው የምታመሳጥር ይሄን ነገር። ለምሮም አትረዳኝ። ዞሮ አንተ ጋር ከሚደርስ እኔ ልድረስልህ።
ፍላጎት ምንድን ነው? አሁን አንተ እኔን ከእንደዚህ አይነት ነገር ውስጥ ማውጣት እኔን ማዳን ነው ወይስ የአንተ ፍላጎት ምንድን ነው?
አንተ እንድትድን ነው የምፈልገው። እዩ እኔ ምንም እንድትሆን አልፈልግም። እሷ ሆን ብላ እያደረገችው ነገር ስለሆነ አንተ ዞሮ ዞሮ አንተ ጋር ነው የሚደርስ ይሄ ነገር። ለምን አትረዳኝም? አንተ ከምትጎዳ መጀመሪያ ይሄን ነገር በደንብ ረጋ ብለህ አሰላስለህ እንድታውቀው ነው የምፈልገው። እዩ ረጋ ብለህ አስብበት። እሷ ሆን ብላ ነው ይሄን ነገር እያደረገች ያለችው። በጣም ተንኮለኛና ሴረኛ ሰው ነው።
እስኪ አሳየኝ፣ ፋይሉን አሳየኝ።
ይኸው እኔ ላሳይ እችላለሁ። በደንብ ነው ያለኝ ፋይል።
እስኪ የተጻጻፈችው ወይ የት ከማን ጋር ነው የተጻጻፈችው? እስኪ
ከሰው ጋር ነው የተጻጻፈችው። ተልኮልኝ ነው። እኔ በደንብ ነው የተላከልኝ። ይኸው
እንዲሄዱ አደርጋለሁ። እሺ ይሄንን ለካሜራ እናሳ እንዲሄዱ አደርጋለሁ ማለት ነው ማለት ነው። እስኪ ና እንዴት ማለት እኔ በዚህ ልክ እኔ አንተ እንዴት መረጃዎቹን አንተ በዚህ ልክ ልታውቅ ቻልክ?
እኔ ደረሰኝ። ይኸውልህ ሰው የማውቀው ሰው አለ። እሷ ይሄን ሴራ ስታሰራ አንድ ያስቀመጠችው የራሷ ሰው ራሱ አላት። ይሄን ነገር የምታደርገው ሆን ብላ ለተንኮል ነው። ይሄንን እንዴት አግኝቼ እንደማሳይ ራሱ ግራ ገብቶኝ ነበር። ዛሬ ስላገኘው ነው ይሄን እድል ተጠቅሜ ለአንተ ማሳየት የፈለኩት።
ታዲያ በዚህ ልክ እንዴት ነው እኔ ማለት ምን አይነት ነገር ቢኖራት ነው ሳሮን? ማለት እኔ አሁንም እንደገና እንደ ድሮ የሆነ ተበሳጭቼ ወይ የሆነ ነገር አድርጌ እሷን እንትን ማለት አልፈልግም። ገብቶሃል? ግን በስነ ስርዓት ገብተን ያለችበት ቦታ ላይ በቃ ደውለንላትም ይሁን ለምን እንደዚህ እንዳደረገች ፍላጎቷን ማወቅ እፈልጋለሁ። Personally ማለት በዚህን ያህል መዋሸት፣ በዚህን ያህል ያልተገቡ ነገሮችን ማድረግ ለምን አስፈለገ?
በጣም በጣም ውሸታም ነች። ነገርኩህ። እዩ ዞሮ ይሄ ሴራ አንተ ጋር ነው የሚደርሰው። አንተን
በምን እኔ ምን አገባኝ? እኔ ምን ይመለከተኛል? ዞሮ አንተ ጋር ይደርሳል የምትለው ነገር እኔ አንተ ራሱ ማለት እዮባ እኔ እግዚአብሔርን ግራ ነው የገባኝ። ማለት ዞሮ አንተ ጋር ይደርሳል ማለት ይሄ ነገር እኔ ምን አረኩኝ እንዴ? ሳምሪና አንተና አዲስ አበባ መሄድ እንፈልጋለን፣ የሆነ ነገር እንትን ማለት እንፈልጋለን አሉ።
እሷ ነች እንዲሄዱ ጎትጉታ ጎትጉታ የላከቻቸው።
እሷ ከእዩን የጎተጎተችው እሷ ናት።
እሷ ነች። ሳምሪንም እዩንም ጎትጉታ ጎትጉታ አዲስ አበባ የላከቻቸው ሰው እንዲጠቀምባቸው።
ምናልባት እንደዛ ላይሆን ይችላል። የተሻለ ነገር ለሆነ ነገር ቢሆን
አሳየው። ለምን እኔን አታምነኝም? እዩ
እሺ፣ ና ሄደን እኛ ደግሞ ቀጥታ እሷን እናውራት። እንደዛ ከሆነ
ይሄን ያህል ፋይል እያሳየው ለምን አታምነኝም?
እኔ ፋይል እንዴት ነው ማምነህ? ምክንያቱም እኔ እቺ ልጅ ምን አይነት ሀሳብ ቢኖራት ነው ወይስ ምን ብታረግ ነው እንደዚህ አይነት ነገር የምታረገው?
ቆይ እስቲ ከዚህ በላይ ምን አለ? እሺ እኔ እንዴት ላስረዳዩ? ለአንተ ብዬ እኮ ነው። እኔ እንደ ጓደኛዬ እንደ ወንድሜ ነው ማየህ።
ለምረው ማትረዳኝ? ይሄን ነገር በቃ ራሷ ፊት ለፊት ማውራት እንችላለን ከፈለግ።
እኮ ደውለን ያለውን ነገር አንተም ባለህበት እሷም ባለችበት ሁለታችሁም ባላችሁበት ስላለው ነገር ታወራላችሁ።
ይቻላል።
በቃ ሰማኝ፣ ይኸው ትመጣለች። አሁን ይኸውልህ ስላለው ነገር detail ታወራናለች አይደለ? ይኸው ደውዬላታለሁ፣ ስላለው ነገር ነግሬያታለሁ ምናምን። ይኸው እየደወለች ነው መልሳ።
መልሳ አንሳላትና አናግረው።
ሳሮን ነይ፣ ሰፈራችሁ ነው ያለ ነው። አንዴ ፈልጌሽ ነው ነይ። እሺ ይኸውልህ ስለ እንደዚህ አይነት ነገር ልጅቷ የሆነ ከዚህ በፊትም ብጥብጥ የሆነ ነገሮች ከታኛለች። ገባ? ስለዚህ አሁን እኔ ምንም የምፈልገው ነገር የለም። እንደመጣች አንተ ምንም ወሬ አታወራም። እኔ ያለውን ነገር ጠይቃታለሁ። በሚመለከተኝ ነገር በሙሉ ይሄ ነገር እኔ ነው የሚመለከተው። ስለዚህ በዚህ ጉዳይ ገብተህ አንተ እንድትረበሽ ወይ የሆነ ነገር እንድታደርግ አልፈልግም። ገባ? ስለዚህ እኔ ያለውን ነገር ጠይቃታለሁ። እያንዳንዱ ነገር ምን እንደፈለገች፣ ፍላጎቷ ምን እንደሆነ፣ ምን ተልእኮ እንዳላት ማወቅ እፈልጋለሁ። ገብቶሃል? ይሄ ነገር እኛ ብቻ ሳይሆን በጓደኞቻችን ዙሪያ በሁሉም ዙሪያ የመጣ ነገር ነው። ገብቶሃል? ስለዚህ እስክትመጣ ድረስ ያለውን ነገር ግን ይሄንን ከየት እንዳመጣኸው ማወቅ እፈልጋለሁ መጀመሪያ።
ችግር የለውም። እኔ screenshot አንስቶ የላከልኝን ሰው አሳይሃለሁ። ልጁንም አገናኝሃለሁ ከፈለክ። ፋይሉ የመጣበት መንገድ ማወቅ ከፈለክ እሱ ችግር የለውም። ግን እኔ ራስህ እንድጠብቅ ስለሆነ እንጂ እንደዚህ እንትን ያረኩት እንትን ማለት ፈልጌ አይደለም። እዩ ላንተ ነው በቃ የምትፈልገው ነገር በሙሉ እኔ እንደ ጓደኛዬ ስለማይ አሳይሃለሁ።
እኔ እግዚአብሔርን ነው የምልህ፣ ይሄ ነገር እውነትም ትክክል ሆነ ካገኘውክ እሷን በህግ አገባብ ትጠየቅበታለች። ምክንያቱም የሰው ህይወት ማበላሸት ነው ይሄ ነገር።
እውነት ነው።
እንደገና ደግሞ የሐሰት መረጃ በማሰራጨት ህብረተሰቡ እኛም እንድንረበሽ እያደረገች ነው ያለችው። ገብቶሃል እዮባ? ስለዚህ ይሄ ነገር አንተ እውነትም እርግጠኛ ነኝ አሁን መናገደድም መናገርም ያልፈለኩበት ምክንያት ወይ እንዴት ነሽ? አለ ሰላም አለ። እንትን አቻኮልኩሻ።
ኧረ ችግር በሰላም ነው፣ በሰላም ነው።
በሰላም ነው የጠራሁሽ። እኔ አሁን ይኸውልሽ ሳሪ ዛሬ የፈለኩሽ ምክንያት አለ። አንድ ሰው የሆነ ነገር ብቻ ስለተባለ ወይ ደግሞ ስለተወራ እኔ ዝም ብዬ ለአንቺ የሆነ ነገር አልልሽም። ግን አንድ የሆነ ነገር አለ። በተደጋጋሚ አንቺ የመዋሸት ስራ እየሰራሽ ነው ያለሽው።
እኔ
በተደጋጋሚ የመዋሸት ስራ ነው እየሰራሽ ያለሽው እና ያ ነገር ደግሞ እንደ ተልእኮ ተወስዶ ይሁን ምን ይሁን አላውቅም፣ ብቻ ግን የሆነ ግልጽ እንድታደርጊልኝ የምፈልጋቸው ነገሮች አሉ። ገብቶሻል? አሁን አንደኛ ነገር እንትን እንዳውቅ የምፈልገው አንቺ ሳምሪን እርጉዝ ናት ያልሽበት ምክንያት አለ። የዛኔ ያንን በምንም በምንም ብለሽ ብቻ ግን አልፈሽዋል። ከዛ በኋላ አሁን እንደገና ደግሞ አቤልና አቤል ከአዲስ አበባ የመጣ ጊዜ የዛኔ አንቺ ምን ብለሽ ነበረ? መቅዲ ልጅ አላት ወይ ስትባይ አዎ አላት ምናምን ብለሽ ሽምጥጥ ያደረግሽበት ሁኔታ ነበረ። ገብቶሻል? እያልሽበት ምንድን ነው ምክንያቱ? እንደገና ደግሞ አሁንም እየተሰማሁት ያለሁት ነገር እኔ እሱ ስላለ አይደለም ማውራሽ፣ በፊትሽ ነው በፊቱ ነው የምነግርሽ። እኔ ማንም ደባብቄ እንትን አለኝ እንትን አለኝ የምል ሰው አይደለም።
ወሬውን ያወራው እሱ ነው።
አዎ ወሬ አይደለም፣ እውነታም ይሁን ወሬም ይሁን ግን ወሬኛ ሆኖ ሊሆንም ላይሆንም ሀቅም ሊሆን ይችላል።
እውነታው
ታውቀዋለህ ነው በደንብ
ይሄ መረጃ ነው። እውነታ እኔ አውቀዋለሁ በደንብ እንደ ጓደኛዬ አምነዋለሁ።
ታምነዋለህ?
ከዚህ በፊት ምንም አይነት ውሸት ዋሽቶኝ አያውቅም በበኩሌ ማለት ነው። ስለማመን ጉዳይ ሳይሆን ይሄ አንቺ
እሺ በምክንያት ነው የሚዋሸው። እኔ እሺ እስካሁን ዋሽተሻል ምናምን ብለኛል አይደለ? ሳምሪንም ነገር ያዋሸሁት ሁሉንም ነገር ያዋሸሁት በምክንያት ነው። ታውቃለህ፣ መጥፎ ነገር ያዋሸሁት ነገር አለ እኮ እሺ የሳምሪንስ ቢሆን ምክንያቱም ለሳምሪ ነግሬያታለሁ፣ አብራርቼላታለሁ አይደለ?
እኮ ምክንያትሽን ንገሪኝ።
ቢያንስ ምክንያቴ የማያሳምን ቢሆንና የሚያስከፋ ምክንያት ቢሆን ኖሮ እሷ ራሱ አሰማኝም ነበር፣ ታኮርፈኝ ነበር።
እሺ አዲስ አበባ
እያንዳንዱን ያደረኩትን ነገር የዛን ጊዜም ቢሆን ለሳምሪ ብዬ ነበር ያደረኩት።
እሺ መቅዲ ልጅ አላት ብሎ ማለት ምን ይባላል? መቅዲ ልጅ አላት ብለሽ ዋሽተሻል፣ አልዋሸሽም? እሺ ሀቅ ነው። ሚዲያ ላይ ያለ ነገር ሀቅ ነው ውሸት ነው? መቅዲ ልጅ አላት ብለሽ ያወጣሽውን ነገር ሚዲያ ላይ ቪዲዮ የያዘው ነገር ምን የያዘው ነገር አላልኩም ደግሞ ብለሽ እንደማትይኝ ተስፋ አደርጋለሁ።
መቅዲ ጓደኛዬ ናት።
እሺ
አለኝ ብላለች አይደል? ለምን ብዬ ነው እውነቱን እንትን የምለው ንገረኝ እስኪ። ማለት እሷ በሰዓቱ የሆነ ነገር ውስጥ ባትሆን ወይ ደግሞ የሆነ ነገር ባያስገድዳት ኖሮ እንደዛ አትልም። I'm sure በዛ በጣም እርግጠኛ ነኝ
እኮ አንቺ እንደዛ ስለሆነ ብቻ ነው
እሷ እንደዛ አለች። ስለዚህ እኔም ደግሞ በቃ የሆነ ነገር ፈልጋችሁ ነው ወይ የሆነ ነገር ውስጥ ስለሆነች ለእሷ መሸፈን ፈለኩ
እኮ። ለዛ ደግሞ እኛን እያባላሽ ነበር ማለት ነው። እነሱንም እያባላሽ ነበር ማለት ነው። ያልሆነ ነገር አውርተሽ ያልሆነ የማይገባ ነገር አውርተሽ እነሱን እያባላሽ የነበረው የራስሽ። አሁንም ደግሞ እኔ በግልጽ ነው ማሳየው።
ይሄንን ነገር እኮ
ለሚዲያ አሳየዋለሁ። ይሄን ነገር ለሚዲያ አሳየዋለሁ። የተጻጻፍሽውን እያንዳንዱን ነገር ሁሉም ማወቅ ይገባዋል።
እኔ
አዎ አንቺ ራስሽ የአንቺ ነገር አይወራም። አንቺ በደንብ ነው ማቅሽ። አንቺ እያደረግሽ ያለሽው ነገር እዩን የሚጎዳ ነገር ነው። ለምን እንደምትዋሺ እኔ አልገባኝም።
እኔን ታውቀኛለህ?
አዎ በደንብ ነው ማቅሽ። ለምንድን ነው የምትዋሺው? ልጁ እንደዚህ እስኪሆን ድረስ ለምን ትዋሻለሽ? በጣም ብዙ ነገር እየዋሸሽ ያለሽው አንቺ ነሽ።
ስለኔ ምንድን ነው የምታውቀው?
ለምን ነው የምትዋሺው? ይሄ እኔ ነኝ? ይሄ እኔ ነው? ይሄ እኔ ነው? እዩ በደንብ።
እኔ አይደለሁም ይሄንን
ይሄ አንቺ ራስሽ ሌላ ሳሮን አለ።
ሳሮን profile ኡ
ቁጥሩንም ማየት ትችያለሽ። ይሄ አንቺ ነው።
እኔ አሁን በዚህ ስልክ አይደል ደውዬ የጠራሁሽ? አንቺ ቴሌግራም account አትጠቀሚም? ማን እና አንቺ የምትጠቀሚ ከሆነ የቴሌግራም account ያንቺ ነው። እንደዚህ አይነት ሽምጥጥ ያለው ውሸት እንዴት ትዋሻለሽ? አሁንም እንደገና ድጋሚ ሌላ ውሸት ልትዋሺ ነው እንዴ?
እዩ ለጭቅጭቅ ነው የጠራኝ። እሺ
ለጭቅጭቅ ሳይሆን እውነታው ይውጣ ነው የምልሽ። እንደዚህ አይነት የውሸት ነገሮች ታሪኮች ምንድን ነው ፍላጎትሽ ምንድን ነው?
አውቃለሁ እዩ አታምነኝም ሲጀምር ማለት
እንዴት ይመንሽ ይሄን እያየ አንቺ እንደዚህ እያደረግሽ እያየ እንዴት ይመንሽ?
ይኸውልሽ አንዴ ዮባ እኔ ይኸውልሽ ሳሮን ይሄ ነገር ማለት ነው እኔ እስከ ህግ ድረስ ሄድበታለሁ። ማርያምን እስከ ህግ ድረስ ሄድበታለሁ። አንቺ እንደዚህ ሌላም ተልእኮ አሁንም ይዛ መታለች፣ ሌላ ነገሮችን ልትበጠበጥ ትችላለች እየተባለ በዚህ ልክ እኔ የዋህ እየመሰልሽ ወይ የሆነ ነገር እያደረግሽ የሰውን ህይወት የሰውን እንትን የምትበጠብጭበት ነገር አንቺ ምንም በማይመለከትሽ እየገባሽ አንቺ ሲጀመር ምን አገባሽ በእኔና በሳምሪ በዩኤልና በሳምሪ አንድ ነገር ብለሽ አንድ ነገር ጠይቅሽ ይመለከትሻል።
አዩ እያንዳንዱ የነበረው ሁሉንም ነገር ሳደርግ የነበረው ለሳምሪ ብዬ ነበር። በመሀል ለሳምሪ ብዬ መጣው።
ሳምሪ ምንሽ ናት?
ሳምሪ ጓደኛዬ ናት። በቃ ግዴታ መስዋዕት መክፈል አለብህ ለቤተሰብ ብቻ ነው። እንዴት ንገረኝ።
አንቺ እንዴት ነው አንቺ የትኛው አንተ ነሽ ለሁሉም መስዋዕትነት የምትከፍይው? አንቺ የመቅዲም ጓደኛ ነሽ፣ የእንትናም ጓደኛ ነሽ፣ የሁሉም ጓደኛ ነሽ።
ጓደኛዬ ብዬ ላመንኩትና የኔ ሰው ብዬ እስካመንኩት ድረስ የትኛውንም መስዋዕትነት
ስለዚህ መስዋዕትነት የስንት ሰው እንትን እያመሰቃቀልሽ ነው መስዋዕትነት?
እኔ እያመሰቃቀልኩ አይደለም።
የሚሊዮን መፈንከትም እጅ ሊኖርብሽ ይችላል ማለት ነው።
ወይኔ ሳሩ
እሱ እኮ እሱም እጅ የእሱም መፈንከት እጅ ሊኖርብሽ ብዙ ነገሮች ባይዘው እኛ ችላ ያልናቸው ነገሮች አሉ።
ጭራሽ እሱም ላይ ከተትከኝ። እሺ
በደንብ
አሁን ነው በደንብ ነገሮችን እያሰብኩኝ ያለሁት። ሰው ተፈንክቷል፣ እኔ ተፈንክቻለሁ። ማን ያስፈነከተኝ አላቅም። ሚሊዮን ተፈንክቷል፣ still ቁስሉ ያልደረቀለትም። እንደገና ደግሞ ሳምሪ ገጠር ገብታ ሁሉ ስትሰቃይ የነበረበት ምክንያት አንቺ ልትሆኝ ትችያለሽ ማለት ነው።
በደንብም ታውቂያለሽ።
ስለዚህ ከዚህ በኋላ ደግሞ ልሞት ነው። ከዚህ በኋላ ልታስገድኝ ነው። ፍላጎትሽ ምንድን ነው? ከዚህ በኋላ ያለው ፍላጎትሽ ምንድን ነው? ንገሪኝ በግልጽ ራሴን ለመጠበቅ ነው። እኔ ከማን አንቺ ከምትፈልጊው ምናልባት በቀል ካለብሽ ወይ ደግሞ የሆነ በቀል የምትፈልጊው ነገር እኮ እሺ፣ የትም ካላወቅሽን ለምንድን ነው አሁን እኛን እንትን የምትይኝ?
የት አውቄያችሁ ነው እኔ በቀል የሚኖረኝ?
አውቄ ልንከባከባችሁ እንደዚህ ላደርጋችሁ እንትና ለመጠበቅ ነው እያልሽ የምትሸውጅን ወይ ደግሞ የምትጫወችብን ማን ስለሆንሽ ነው አንቺ? የትኛው CIA የትኛው እንትን ነሽ? ይሄ ሁሉ text እሺ፣ ይሄ ማን ነው የጻፈው? ሳሮን ክፈቱ አንዴ።
እኔ በምን አውቃለሁ?
እሺ፣ ይሄንን ለመረጃ ላሳይ ወይ ልላክላቸው ወይ አዲስ አበባ ላሉትም ልላክ ወይ አዲስ አበባ
በምን አውቃለሁ እኮ። እሺ ንገረኝ፣ እኔ በምን አውቃለሁ? ስለዚህ
እሺ፣ እያየሽ እኮ ነው ስልክ ቁጥርሽ እያለ screenshot ማነች ታዲያ? ይቺ
የማን ነው?
የኔ ስልክ ነው ግን አላውቅም። እሺ በቃ እዩ፣ እኔ አላውቅም።
እንዴት ነው የማታውቂው?
በቃ እኔ እንደዚህ አይነት ነገር አላወራሁም።
እንዴ ይሄ አንቺ
ምን ማለት ነው?
እዩ ምን ሆነ ነው? እኔ ፈለገ ልዋሽ እችላለሁ፣ ግን እስካሁን የዋሸሁትም ነገር በሙሉ ለእናንተ ብዬ ነው። እያንዳንዱ ያደረኩት ነገር
ስለዚህ ይሄንን ነገር በሙሉ ሰብስቤ እኔ መረጃ ልስጥና ከዛም በኋላ ተደራደሪያ።
ለነማ ብለሽ እዩን እኮ ነው የምትጎጂው። ለነማ ብለሽ ነው ፋይል
እየተጎዳ ያለሁት እዚህ ጋር።
አንተ እዩ ነው የምታውቀው፣ የዩ ጓደኛ ነህ።
እዩ ጓደኛዬ ነው።
በቃ እኔም የሳምሪ ጓደኛ ነኝ። በቃ
ስለዚህ እዩን አትጉጂው ነው በቃ። ለምንድን ነው እንደዚህ የምታደርጊው?
እኛ ማበጣበጥ አሁን በፊት የነበረን ጓደኝነትና አሁን ያለው እኮ ጓደኝነት አንድ አይነት አይደለም። አሁን ማበጣበጥ ለምን አስፈለገ? እኔ እኮ የድሮ ማንነት የድሮ ጓደኞቼ እኮ ይናፍቁኛል።
እኔ ማበጣበጥ ፈልግ ኖሮ እሺ አንተና እዩን ለማገናኘት ሞክር ነበር
እኮ። ለምን አይደለም? እኔ እኮ የድሮ ጓደኝነታችን ተቃቅፈን የሆነ ነገሮችን ብዙ ነገሮች የምናደርጋቸው
ቢያንስ እሱን ያመንከው ነው ያልኩት፣ ትንሹ ነው ያልኩት
እኮ። እኔ አንቺ የሚያሳምን ነገር
ማስረጃ ስላለኝ ነው። አይን ባይን እያሳየሁኝ ነው ያለሁት። እንዴት ነው ማታም እንጂ
እያወራሁት ነው
እኔ በማርያም በቃ ልለምንሽ የምትፈልጊው እንካ የምትፈልጊው ነገር ካለ
ይቅርታ እግዚአብሔር፣ እኔ በእንደዚህ አይነት ነገር አስበህ ትጠራኛለህ ብዬ አላሰብኩም።
እና ታዲያ በምን እንዳስብሽ ነው የፈለግሽው? በምን አይነት ደረጃ እንጠራሽ ነው የፈለግሽው? እኔ ሲጀመር ወደ ህግ እሄዳለሁ። ይሄንን ነገር ህግ ይዤ እሄዳለሁ።
እሺ ጊዜ ደስ የዚህን ያለም ትጠራጠረኝ
እንዴ? እንዴት ነው ማለት ጠራጠርሽ? ይሄ ሁሉ መረጃ ይዞ መጣ እኮ ይሄ ሁሉ መረጃ ይዞ መጣ እኮ። ይሄንን ወደ
እኔ ከዚህ በላይ ቆሜ ማውራት እራሱ አልችልም።
እሱ ቢተውሽ እኔ አልተውሽም። ዛሬ እሱ ቢተውሽ እኔ አልተውሽም። እንደዚህ ያረግሽ እያየሁኝ እኔ አልተውሽም። ሳትጨርሽ አትሂጂ።
ንገሪኝ አሁን።
ጓደኛዬ ነው፣ ለጓደኛዬ ደግሞ እሞታለሁ።
ኧረ እኔን አታሳምሚኝ በእናትሽ፣ ታምሜያለሁ ለራሴ።
ደክሞኝ ነው የመጣሁት።
እዩ ለምን ደግሞ
እሺ ፍላጎትሽን ንገሪኝ። ይሄ ሁሉ ነገር sacrifice መክፈል አዲስ አበባ እንደሄዱ እሺ ምን እነዛ ልጆች ልታስገድያቸው ነው የሄዱት? እሺ ለምንድን ነው እሺ ለምንድን ነው የሄዱት ንገሪኝ።
ማስገደል ነው የምታወራው?
እሺ ቢያንስ ለሳምሪ ለሳምሪ ካሰብሽ እሺ ይሄ text ምንድን ነው የሚለው?
ለምን እንደላክሻቸው ንገሪኝ።
ልኬያቸዋለሁ ገብተዋል ምንድን ነው የሚለው? ለማን ነው የጻፍሽው? እሺ ማንነቱ የዛ ሰውዬ ካንቺ ኋላ ያለውን ሰው ንገሪኝ። ካንቺ ኋላ እንትን የሚለውን የሆነ support የሚያደርግሽን ሰው ንገሪኝ።
እዩ እኔ ከኔ ኋላ ማንም የለም። ቢያንስ ልትረዳኝ ሞክር፣ ትንሽም ቢሆን ማለት ነው። ልታምነኝ ሞክር እሺ ቢያንስ ማለት እኔ ለእነሱ ማስበው ነው ያልኩህ፣ ለአንተ ማስባለሁ ታውቃለህ።
ብታስቢለትማ እንዲህ አታደርግም። የሁሉ ነገር እየሰራሽ ብታስቢለት ነው እንዲህ የምታደርጊለት።
ይቅርታ እንደዚህ የምትላለህ ላውራ
ማውራት ትችያለሽ።
ለሳምራ ያገባሽም እያላችሁኝ ከሆነ አንተም ስለሷ ያገባኝ
እኮ
ዝም በል ላውራው ቢያንስ።
ማውራት ትችያለሽ።
እሺ አሁን ማለት ሳምሪ ሳሪ እኔ እያመመኝ ነው። አንደኛ ነገር እየተሰራ ያለው ስራ ምንም ደስ የሚል ነገር አይደለም። አንቺ መቅዲ ልጅ አላት ብለሽ ያልሽበት አንደኛ ምክንያት ምንድን ነው? አዲስ አበባ እነሱ እንዲሄዱ ያረግሽበት ምክንያት፣ ኢዩኤል እዛ እንዲሆን ያረግሽበት ምክንያት ምንድን ነው? እኔን ከጓደኞቼ እንድለያይ ያረግሽበት ምክንያት ምንድን ነው? እንደገና ደግሞ ሳምሪ ሳታረግዝ አርግዛለች ብለሽ ያልሽበት ምክንያት ምንድን ነው? የአንቺ እንትን የማን ተላላኪ ነሽ? ማን ነው እንደዚህ ጉዳይ የሚያስፈጽምብሽ? ገባሽ? ይሄ ሁሉ ነገር አሁን አንቺ ስትመጪ አንድ ነገር ወይ ሁለት ነገር አድርገሽ ቢሆን normal፣ ግን ይሄ ሁሉ ነገር ከአንቺ በስተጀርባ ነው ያለው። ይሄ ሁሉ ነገር የተፈጠረው ከአንቺ በስተጀርባ ነው። ግን ይሄ ሁሉ ምክንያቱ ማን ነው እንደዚህ እንድትያረገሽ እንደዚህ እንዲያረገ እንድትሆኝ ያረገሽ ማን ነው?
እኔ በመጀመሪያ ማንም ሲያዘኝ ማደርግ አይነት ሰው አይደለሁም። እሺ ማብራራት አይጠበቅብኝም። ከአንተ አጠያየቅ ምናምን ምናምን አንፃር
እኔ እኮ ልመታሽ እችላለሁ ከፈለኩኝም። ሴት ስለሆንሽ ነው አክብሬሽ ጸጥ ያልኩሽ።
እኔም ሴት ስለሆንኩኝ ነው ለሳምሪ እያንዳንዱን ነገር አስቤ ሳደርግ የነበረው።
እኮ ምን ነው ማሰቡ? አንቺ ይሄ ሁሉ ነገር እናንተን ጎንጉነሽና እንትን ብለሽ ስትመጪ እኮ
እኔ ምንም ነገር አልጎነጎንኩም። በቃ ሳምሪና እዩ የሚሄዱት ለደህና ነገር ነው።
ምንድነው ደህና ነገሩ? እስኪ ንገሪኝ።
ለደህና ነገር እናውቃለን እኮ ያንቺን ሴራ።
እኔ እኮ ጥሩ ነገር መስሎኝ እኮ
አሁን የምታታልይበት መንገድሽ ነው ይሄ።
ስለኔ ምንም አታውቅም።
እና እንዴ ባቅ መስሎኝ ፋይል ይዤ የመጣሁት ባቅሽ መስሎኝ የምትሰሪውን ነገር ቁጥርሽን፣ ፎቶሽን፣ ሁሉ ነገርሽን እያሳየሁኝ ነው አይደል?
እሱ አይታወቅም። እንዳመጣ እኔ የማውቀው ነገር የለም።
ምንም የምታውቂው ነገር አለመኖሩን እኮ በማሳየት ነው። እኔ በመረጃ ነው ማወራሽ።
እኮ ፍላጎትሽን ንገሪኝ ወይ ያለውን ነገር ንገሪኝ። እሺ ቢያንስ የሆነ ነገር አድርጊ። ገብቶሻል? እነዛ ልጆች አሁን ሊጎዱ የሚችሉበት ነገር ወይስ
ምንም የሚጎዱ ነገር የለም። በቃ ምንም የሚጎዱበት ነገር የለም።
እሺ ምን ለምንድን ነው ይሄ ሁሉ ነገር
በቃ ለጥሩ ነገር ነው፣ ለደህና ነገር ነው ይመጣሉ።
ከጀርባሽ ያለው ነገር ምንድን ነው?
ከኔ ጀርባ ምንም ነገር የለም።
ከጀርባሽ ያለው ነገር ልናውቅ ይገባል እኮ።
አይ በጣም እየተናደድኩ ነው። በጣም ለማብራራት ራሱ አቅሙ ራሱ የለኝም። በጣም እያናደድከኝ ነው። በጣም እግዚአብሔር ማለት እያንዳንዱ ሳደርግ የነበረው ነገር ለሳምሪም ብቻ ሳይሆን ለእናንተም ብዬ ነበረ ሁሉንም ነገር ማለት ነው። ግን እዚህ ጋር ማንም እየተረዳኝ አይደለም። ባለፈው ያለውን ነገር
መረዳት እኮ እንትን አለው። መረዳት እኮ limit አለው። የአንቺ እኮ በጣም እኮ እንትን አለ። መረዳት እኮ የሆነ limit እኮ አለው።
መች ነው ተረድተህ የምታውቀው? እስኪ ንገረኝ። መች ነው አምነህ የምታውቀው? ሲጀምር
እኮ ምንሽን ልመነው? ምንሽን ልመነው? ሁሌ ውሸት ነው። ሁሌ ውሸት ነው። ነገ ውሸት፣ ዛሬ ውሸት፣ ከነገ ወዲያ ውሸት።
ማንም ሰው አምጥቶ የሚነግረን ነገር እኮ ነው የምታምነው።
እኮ
እውነታ ነው። ማንም ሰው አምጥቶ ያመጣው ነገር አይደለም። እኔ የእዩ ጓደኛ ነኝ። ማንም ሰው አይደለሁም ሲጀመር። ይሄ እውነታ ነው። ገባሽ? ማንም ሰው አምጥቶ እንትን ያለህን ሳይሆን እውነታ እያየሽ ያለሽው እውነታ ነው።
አንተ ለኔ ማንም ነህ፣ ለሱ ማንም ላትሆን ትችላለህ። ለኔ ደግሞ ማንም ነህ። ገባህ? አታውቀኝም፣ አላውቅም።
እኔም አታውቂኝም አላውቅሽም። ግን አንቺ ይሄን ነገር የምታደርጊበት ምክንያት ማሳመንና ማውጣት አለብሽ ብዬ ነው የማስበው።
እዩ እኔ ልሂድ በቃ። እኔ ከዚህ በላይ መቆምም ማውራትም ማብራራትም አልችልም። ሁሉም ነገር በጊዜው ይሆናል። ባለፈው ስጠይቅ በጊዜው አብራራለሁ አይደል ያልከው? ሁሉንም ነገር ማወቅ ያለብህም ነገር ካለ በጊዜው ታውቃለህ።
ስለዚህ ይሄ ነገር ማለት ነው አንቺ መናገርና ይሄን ነገር ግልጽ ማድረግ ማትችይ እኮ ህግ እኮ በህግ አግባብ እኮ ልንጠያየቅ የምንችልበት ነገር አለ። ገብቶሻል? እኔ ሴት ስለሆንሽ ነው ቀስ ብዬ መጥቼ እንደ ሴት treat አድርጌ፣ ወንድ ብትሆኝ ኖሮ እኔና አንቺ እዚች ጋር ማለት ይለይልን ነበረ። ገብቶሻል?
ለማን ጥሩ እያደረግኩ ለማን መጥፎ እየሆነ እንዳለ አንድ ቀን ትረዳዋለህ። ከዚህ በላይ ማብራራትም እዚህ ጋር መቆምም አልፈልግም። በጣም ይቅርታ። ቻው። ለእንደዚህ አይነት ነገር ከሆነ ደግሞ ድጋሚ እንዳትደውልልኝ።
ሲጀመር ማለት ነው ውሸት ከእውነት ጎን እንደማይቆም እያሳየሽ ነው ያለሽው። ይህንን ነገር ሳታወጪ እኔ አልለቅሽም። ወደ ህግ ቦታ ነው ይዤው የምሄደው።
ይሄን ነገር እኔ
ና መሄድ አለብን። ህግ ቦታ ካልሄድን እኔ
በህግ አግባብ መያዝ ያለበት ይሄ ጉዳይ ገብቶሻል?